ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራን አበው ሊቃውንተ ቤተ ክርስቲያን፣ በቅድሚያም ክቡር አባታችን መላከ ምሕረት መምህር አበበ የሺ ንጉሥ፣ የዚህ ታሪካዊ ቤተክርስቲያን ዋና አስተዳዳሪ፣ ክቡር ወንድማችን መጋቤ ሥርዓት መምህር ስብሐት ደበበ፣ የቤተ ክርስቲያናችን ዋና ጸሐፊ፣ ክቡር ወንድማችን መምህር ኤፍሬም ምስጋናው፣ ምዕመናን፣ የዚሁ ቤተክርስቲያን ሰበካ ጉባኤ ምክትል ሊቀመንበር አበው መምህራነ ወንጌል ክቡር መምህራችን መጋቤ ሐዲስ ሰሎሞን፣ ሁላችሁ በዚህ ቅድስና ስፍራ የተገኛችሁ ሊቃውንተ ቤተክርስቲያን፣ ምዕመናንና ምዕመናት፣ የልዑል እግዚአብሔር ውድ ልጆች፣ የእናታችን የቅድስተ ቅዱሳን የድንግል ማርያም የቃል ኪዳን አስራት ልጆች በልዑል እግዚአብሔር ፍጹም ሰላም እንደምን አረፈዳችሁ? አሜን። እግዚአብሔር ይመስገን ብለን ስሙን እንቀድስ ክብሩን እንወርስ ዘንድ ሊምረን ይቅር ሊለን ሊያስተምረን የሰበሰበን የፍቅር ባለቤት የዘላለም አባት የሰላም አለቃ የነፍሳችን ቤዛ የድንግል ማርያም ልጅ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። ተፈሥሒ ጽዮን ወተሐሠዪ። ጾመ ድጓ ዘቅዱስ ያሬድ ዘኒቆዲሞስ ዕለተ ረቡዕ። ለአምላካችን ለእግዚአብሔር ቅዱስ ፈቃድ በሚኖረን ደቂቃ አጠር ላለ ደቂቃ የምንማማርበት የትምህርታችን ርዕስ የሚሆነው ይህ ኃይለ ቃል ነው። ቃሉን አሁን ሊቃውንቱ ውስጥ እየዘመሩት ያለውን በዜማ እግዚአብሔርን እያመሰገኑበት ያለውን የመጽሐፍ ቅዱስ ክፍል አንስተን ነው የምንማማረው። ጽዮን ሆይ ደስ ይበልሽ፣ ሐሴትም አድርጊ፣ ደስታ ይገባሻል፣ ደስታ ላንቺ ሆኗል እያለ ቅዱስ ያሬድ ለጽዮን የተሰጣትን ደስታ፣ ለጽዮን የሆነላትን ሰላም፣ ለጽዮን ሊደረግላት ያለውን የምስራች በማብሰር እግዚአብሔርን ያመሰገነበትን የምስጋና ክፍል አሁንም ቤተ ክርስቲያን ተቀብላ እግዚአብሔርን ታመሰግንበታለች። ያለ እረፍት የሚያመሰግኑ ከፍጥረታት መካከል በምስጋናቸው በአገልግሎታቸው የሚታወቁ ቅዱሳን መላእክት ናቸው። ከእነዚህ ቅዱሳን መላእክት ቀጥሎ የሰው ልጆች እግዚአብሔርን በማመስገን እግዚአብሔርን በማገልገል እንታወቃለን። ስንፈጠርም የተፈጠርንበት መሰረታዊ ዓላማ ይሄ ነው። ሰውና መላእክት እግዚአብሔርን ለማገልገል፣ እግዚአብሔርን ለማመስገን፣ ስሙን ለመቀደስ፣ ክብሩን ለማውረስ ተፈጥረናል። በተለይም ደግሞ የሰው ልጆች ሁሉም ለምስጋና ቢፈጠርም ቅሉ የሰው ልጅ ግን በልዩ መውደድ እግዚአብሔር ወዶት በልዩ መመረጥ በእግዚአብሔር ፊት የቆመ ግሩምና ድንቅ ፍጡር ነው። ከዚያም ባሻገር ሰውነትን ወዶ ሰው መሆንን መርጦ እግዚአብሔር ራሱ ሰው እስከ መሆን ድረስ የወደደው ልዩ ፍጡርም ነው። ይህንን በተመለከተ ሊቁ አሁን ሲያስተምሩን ቆይተዋል። በስፋት የሰው ልጅን ክብር እግዚአብሔር ምን ያህል እንደወደደው፣ ምን ያህል ዝቅ ብሎ ፈልጎት እንደመጣ፣ የቱን ያህል ሰውን ፍለጋ እግዚአብሔር ከላይ ከአርያም ከዙፋኑ ወደ ምድር እንዴት እንደወረደ፣ ይህ ብቻ አይደለም፣ ዝቅ ብሎ እግር እስከ ማጠብ በአህያ ውርንጫ ላይ እስከ መጫን ድረስ ይህንን ያህል ፍቅሩን ሳይታክት ሳይሰለቸው ሰው ከመበደል ሳያርፍ እሱ ደግሞ ሰውን ከመፈለግ ሳያርፍ ወደ ቀደመ ክብሩ እንደመለሰው ተምረናል። እናም ይህች ቅድስት ቤተክርስቲያን በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልክ እንደ መላእክት ያለ እረፍት የምታመሰግን ቤተክርስቲያን ናት። ሌሊት ሰዓታቱ ማህሌቱ አርያሙ አደረ። አሁን ደግሞ ይሄ የወንጌሉ አገልግሎት አለ፣ በውስጥ ስብሐተ ነግ አለ።
በየወረፋ በየተራ እናድርገው ብንል ሰዓት አይበቃም። 24 ሰዓትም አመስግነን ሰዓቱ አይበቃም፣ ምስጋናው ብዙ ስለሆነ። ስለዚህ ውስጥ ሊቃውንቱ ስብሐተ ነግሁን ያደርሳሉ፣ ውጭ ደግሞ እኛ ወንጌሉን። እንዲህም ሆኖ ግን ቤተክርስቲያን አመስግና አትረካም፣ አታርፍም፣ አይበቃት። የእግዚአብሔር ምስጋናው እጅግ ከቁጥር በላይ በዛ እንዳለው ከቁጥር በላይ ብዙ ነው። በዚህ ልክ ከእስከ ተብሎ የሚወሰንበት ወሰን የለውም። አመስጋኞቹም እንደዚሁ አያርፉም፣ አይደከሙም። በእኛ በደካሞች ልክ የሚወሰን ስላልሆነ የምስጋናው ጥግ ራሳቸውን ለእግዚአብሔር አስማርከው ሌሊትም ቀንም በየበረሃው የሚያመሰግኑትን ቅዱሳን ለእርሱን ምሳሌ አድርገን ነው የምናየው። እናም ይህንን በተመለከተ ሊቁ ቅዱስ ያሬድ ምን አለ? ጽዮን ሆይ ደስ ይበልሽ ሐሴትንም አድርጊ ያለ። ጽዮን የተባለች ማናት? ለምንድን ነው ሐሴት የምታደርግ? ምንድን ነው? ምን አይነት ደስታ ተገኝቶ ነው ደስ ሊላት የሚችለው ከተባለ ቅዱስ ያሬድ እንዲህ ይላል። ለምንድን ነው ደስ የሚለኝ? ምን አለ? ምን የምስራች ሰማ? ምን አገኘ? የደስታ ምንጭ አንተ እንዲህ ደስ ብሎ ለእኔም ደስታ ልታበስረኝ የቻልከው ለምንድን ነው ቢባል አለ ቅዱስ ያሬድ፣ ቅድሜሁኒ ብርሃን ወድኅሬሁኒ አሜን። በፊት ለፊቱ ብርሃን የሆነ ከኋላው ደግሞ እምነት የሚከተለው ወማእከሌሁኒ ሰላም። እነሆ ሕዝቡ ሁሉ ቅድም ሊቁ የነገሩን ድንጋዮች፣ ሕፃናት ሁሉ ከሰማይ ለሚመጣ ከላይ ለሚመጣው ለእርሱ ለእግዚአብሔር አብ የባሕርይ ልጅ ምስጋና ይገባዋል፣ ለእርሱ ስግደት ይገባዋል፣ ለእርሱ አምልኮ ይገባዋል እያሉ ይህ የምስጋና ድምፅ የሚሰማው ከላይ ከአርያም ቀጥሎ በአንቺ ነው። ጽዮን ሆይ ከአንቺ በፊት በማንም ይህ ድምፅ ይህ ምስጋና አልተሰማም። ይህ አገልግሎት በየትም አልተከናወንም። በሰማይ የነበረው ምስጋና በሰማያውያን በመላእክት ተገድቦ የነበረው አገልግሎት እነሆ አሁን በአንቺ ሆኗል። የሰው ልጆች በዚህ ልክ በነፃነት እንዳያመሰግኑ ሙሉ በሙሉ ነፃነታቸው ተቀምተው ነበረ። ሙሉ በሙሉ ማንነታቸውን አጥተው ባሮች ተብለው በንጸፈ ደይን ወድቀው ጌታ ያይደለ ባሪያ እንኳን የመሆን የባርነት መጠኑን እንኳን የማያሟላ ዲያብሎስ ማርኳቸው ነበር። አሁን ግን የነፃነታቸውን አዋጅ በአንቺ ይናገራሉ አለ ሊቁ ቅዱስ አትናቴዎስ። ሰብእሰ ዘመላኪ ውእቱ ወኮነ ገብረ ወቀነይዎ እለ ኢኮኑ አጋእዝት። ለባርነት እንኳን የማይመጥኑ፣ ለታናሽነት እንኳን የማይመጥኑ ዲያብሎስና ሰራዊቱ ለንግስና የተፈጠረን የሰውን ልጅ ገዙት፣ ባሪያ ያደረጉታል። የሰው ልጅ ከባሪያ በታች ሆኖ ነበር፣ ከዲያብሎስ በታች። እንግዲህ ዲያብሎስ እንደሚታወቀው ያን ያህል ማብራራት አይጠበቅብንም። ለተሻለ ነገር ተመረጠ፣ ተፈጠረ። ግን የተሻለውን ነገር ናቀ፣ ረገጠ፣ ወጣ። እየወደቀ እየወረደ እንኳን አልገባው ብሎ እግዚአብሔር የሸሸ ያክል እግዚአብሔርን ያሸነፈ ያክል ይሰማው ነበር። ብዙ ጊዜ ሞኝ ተቀናቃኝ ወይም ሞኝ ታጋይ ይመስላል ዲያብሎስ። ሞኝ ሰው ሊታገላችሁ ፈልጎ እናንተ ደግሞ ከሞኝ ወይም ከማይመጥን ከጅል ጋር ላለመታገል ስትሸሹት ያሸነፈ ያህል እየተሰማው እረፍት ይነሳችኋል። ዲያብሎስ እንዲህ ነው። እግዚአብሔርን ያሸነፈ ያህል ተሰምቶት ወደ እንጦርጦስ ወደ ጥልቁ እየወረደ ጎየ እግዚእ ምስለ አርያሙ ይል ነበር። እየተዋረደ የከበረ ያህል ይሰማው ነበር። በእርግጥ እንዲህ አይነት ሰዎች አሁንም ዓለምን ሞልተናታል። እየተዋረድን የከበርን ያህል የሚሰማን፣ ነውራችን እንደ ክብር ቆጥሮን ደስ ብሎን የምንኖር፣ ዘፈንን እንደ ጽድቅ አገልግሎት፣ ስድብን እንደ ምርቃት ቆጥረነው በአደባባይ የምንንጎባለል ነውረኞች ብዙዎች ነን። እግዚአብሔር የጠላቸውን ተግባራት በሙሉ አደባባይ ላይ ይዘናቸው ወጥተን ግን እሱን እንደ ዝና ቆጥረነው ዓለም ይወቀኝ አይነት መንቀባረር የሚሰማን ብዙዎች ነን። ማፈር ሲገባን፣ መሸማቀቅ ሲገባን፣ አንገት መድፋት ሲገባን ሰውን ታናሽና ታላቅ ብለን መርጠን በማበላለጥ የምንኖር ሞኞች ብዙዎች ነን። እናም ሊቁ ቅዱስ ያሬድ እንዲህ አለ፣ ተፈሥሒ ጽዮን ወተሐሠዪ፣ ጽዮን ሆይ ደስ ይበልሽ፣ እነሆ ሁለንተናው ብሩህ የሆነ፣ ትላንትና ከኋላው የእምነትን ስርዓት የመሰረተ፣ አበው በሕገ ልቡና በእምነት ያመሰግኑት ያገለግሉት የነበረ፣ አበው በእምነት የተስፋውን ቃል ይጠብቁት የነበረ እውነተኛ ተስፋ ሰጪ፣ እውነተኛ የተስፋ ፍጻሜ፣ እውነተኛ ተስፋ ክርስቶስ ኢየሱስ እርሱ የሃይማኖትን ሕግ የእምነትንም ስርዓት የመሰረተና የሰራ፣ መጀመሪያ በልቡና ከዚያ በጽሑፍ በሰሌዳ ያስቀመጠ፣ የእምነታቸው ውጤትም እርሱ መሆኑን የተናገረ፣ ፊት ለፊቱ ብርሃን በጨለማና በሞት ጥላ ለሚኖሩ ለእነርሱ ሁሉ ብርሃን ሊሆን የመጣ፣ በጨለማና በሞት ጥላ አገር ውስጥ ያሉ እነርሱ ሁሉ ታላቅ ብርሃን ሆነላቸው ተብሎ የተነገረለት አማናዊው ብርሃን ፀሐይ ዘዘልፈ ያበርህ፣ ለቅዱሳኑ ዘወትር የሚያበራ የማይጨልም፣ ጽልመትኒ ኢይረክቦ፣ ጨለማ የማይደርስበት የማያሸንፈው፣ በእርሱ ዘንድ መጨለም የሌለ ሁልጊዜ ብርሃን፣ በብርሃን ላይ ብርሃንነቱ እየጨመረ የሚታይ የሚገለጥ እርሱ አማናዊ ብርሃን መጥቷልና ከዚህ በኋላ ባንቺ ዘንድ ጨለማ የለም፣ ደስ ይበልሻል። ምናልባት የጨለማ ችግር የሚገባው ሕዝብ በገጠሪቱ ኢትዮጵያ የኖረ ነው አልላቸውም። ከተማው ላይ ያለ በመብራት ኃይል ቁጥጥር ውስጥ የሚተዳደር የኢትዮጵያ ሕዝብ ነው። በተለይ አሁን በዓል ሲደርስ እንግዲህ እንደሚታወቀው የመብራት ኃይል ሰራተኞች ቢሮ የምትገቡ ያኔ ይመስለኛል። የሚያጠፉት ሰዎች ፈረቃቸውን ጠብቀው ልክ በዓሉ ፕሮግራም አካባቢ I don't know OT ይታሰብላቸው አይታሰብላቸው አላውቅም፣ ስራ ብሎ ማጥፋት ፕሮግራማቸውን ይቀጥላሉ። የስቅለትም እንደዚያው ብቻ ትልልቅ ጉዳዮች ላይ በሙሉ ስራ ብሎ ይቀጥላልና የመብራት ችግር የሚገባው በዚህ ህይወት ውስጥ የሚያልፍ ነው ልላችሁ ፈልጌ ነው። እናንተም እግረ መንገድ አታጥፉ እያልኳችሁ ነው። ከማሽሟጠጥ ባሻገር እውነታውን እየነገርኳችሁ መሆኑ ነው። ልክ ሰው በሚፈልግበት ጊዜ የለም። እኛ በማንፈልግ ሰዓት ምን ያደርግልናል? ቀን ማታ ነው እንጂ መብራት የሚያስፈልገን ለአገልግሎት ሰዓት ነው እንጂ ታዲያ በር ዘጋግተን ከሄድን በኋላ ምን ያደርግልናል? አንዱ ቦታ ለተወሰኑ ዓመታት በስብከተ ወንጌል ሳገለግል ልክ ጉባኤ ሰዓት ጠብቀው መብራት የሚያጠፉ ወንድሞች ነበሩንና እኛ ደግሞ ሰዓቱን ጉባኤውን ሰዓት ጠብቀው ጄኔሬተር የሚያበሩ ወንድሞች መደብን። ያለው አማራጭ የራሳቸውን ሰፈር አጥፍተው የእኛን ወንጌል መስማት ሆነ። ጭራሽ እግዚአብሔር ሲረዳ ቴሌቪዥን ሁሉ በየቤቱ ጸጥ ብሎ የእኛ ወንጌል በየቤቱ እየሄደ መሰማት ሆነ። ስለዚህ ከመጠፋፋት ወደ መበራራት፣ ከማጥፋት ወደ ማብራት መሻገር የተሻለ ነው። ቅዱስ ያሬድ ይህንን ነው እየተናገረ ያለው። ላልበራላት ለጽዮን፣ ላልበራላት ለኢየሩሳሌም ለከተማዋ ሊበራልሽ ሰዓቱ አሁን ነው። እነሆ ብርሃንሽ መጥቷል። እነሆ ሰላምሽ መጥቷል። ወማእከሌሁኒ ሰላም፣ ሁለንተናው ሰላም የሆነ እርሱ አማናዊው ሰላም፣ የመጨረሻው ዓለምና የመጀመሪያው ዓለም መካከለኛ፣ ያ ያጠፋው፣ ያ የጠፋው፣ የበደለ የወደቀው አዳም በሕያው አዳም በእርሱ በክርስቶስ ኢየሱስ ሕያው ይሆን ዘንድ ሕያው እርሱ ክርስቶስ ኢየሱስ ከሰው ልጆች መካከል ተነሳ። እዚህ ሊቃውንቱ እዚያ በቀጤማው መርሃ ግብር ላይ ቅዳሜ ጠዋት ሕያው ተንሥአ እሙታን ይላሉ። ከሞተው አዳም መካከል ሕያው ክርስቶስ ኢየሱስ ተገኘ።
ከሞተው ዓለም ውስጥ፣ ባዶ በሆነው ዓለም ውስጥ ሰው አልባ ተብሎ ዲያብሎስ ዓለምን